አቦል ዜና ነሐሴ 29 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የዋጋ አረጋጊ ግብረ ኃይል በአዲስ አበባ ግንባር ተሰልፎ እርምጃ እየወሰደ ነው ተባለ። የኢትዮጵያ ባንኮች የፈሩት ደረሰ፣ አይቀሬው ፖሊሲ ጸደቀ። የኢትዮጵያ ግድብ በግብፅ ላይ ምንም ችግር እንደሌለው የግብፅ ምሁራን ገለጹ። በህወሓት የተለኮሰው ጦርነት ዋና ተጎጂና ተጠያቂው ህወሓት ነው ሲል የትግራይ ዴሞክራሲያዊ ፓርቲ አስታወቀ። በጦርነቱ የተፈናቃይ ቁጥር እያሻቀበ ነው ተባለ። አቶ ስንታየው ቸኮል ለአራተኛ ጊዜ በፖሊስ መታገታቸው ተሰማ። አልሸባብ ሶማሊያን በደም አጠባት። የዋጋ አረጋጊ ግብረ ኃይል በአዲስ አበባ ግንባር ተሰልፎ እርምጃ እየወሰደ ነው ተባለ። የአዲስ አበባ ከተማ አስተዳደር መጪዎቹን በዓላት ምክንያት በማድረግ የዋጋ ንረቱን ለማረጋጋትና በአቅርቦትና ፍላጎት መካከል የሚፈጠረውን ክፍተት ለማስተካከል እርምጃዎችን እየወሰደ እንደሚገኝ አስታወቀ። በዚህም መሰረት የዋጋ ማረጋጋት ግብረ ኃይል ተደራጅቶ ወደ ስራ መግባቱን ነው ያስታወቀው። በቂ አቅርቦት ለከተማዋ እንዲኖርና የዋጋ ንረት እንዳይፈጠርም ክትትልና ሕግ የማስከበር ስራዎችን የሚያከናውን መሆኑም ተገልጿል። በአሁኑ ወቅት ከአጎራባች አካባቢዎች በርካታ መጠን ያለው ምርት ወደ ከተማዋ መግባት መጀመሩንም አስተዳደሩ አስታውቋል። ለተከታታይ ቀናትም በእሁድ ገበያና የሸማች ማህበራት በስፋት የሰብል ምርቶችንና የተለያዩ አትክልትና የእንስሳት ውጤቶችን ለህብረተሰቡ በየአካባቢው እያቀረበ መሆኑን ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ስለሆነም ህብረተሰቡ ምርቶቹን በተመጣጣኝ ዋጋ ተጠቃሚ እንዲሆን ከተማ አስተዳደሩ ጥሪ አቅርበዋል። የኢትዮጵያ ባንኮች የፈሩት ደረሰ፣ አይቀሬው ፖሊሲ ጸደቀ። የኢትዮጵያ መንግስት ካቢኔ ለውጭ ባለሀብቶች ዝግ ሆኖ የቆየውን የባንክ ስራ ዘርፍ ክፍት ለማድረግ የቀረበለትን ረቂቅ ፖሊሲ አጽድቋል። በሀገሪቱ ብሔራዊ ባንክ አማካኝነት ተዘጋጅቶ የቀረበው ረቂቅ ፖሊሲ ለዘመናት ለኢትዮጵያውያን ብቻ ተትቶ የነበረውን የፋይናንስ ዘርፍ ለውጭ ባንኮችም ክፍት እንዲሆን የሚፈቅድ ነው። ይህም በዘርፉ ታዋቂ የሆኑ ዓለም አቀፍ ባንኮች በሀገሪቱ የፋይናንስ ዘርፍ ላይ እንዳይሰማሩ አድርጎ የቆየውን የሀገሪቱን የፋይናንስ ፖሊሲ የቀየረ ውሳኔ በሚኒስትሮች ምክር ቤት ጸድቆ ይፋ ሆኗል። በዚህም ዓለም አቀፍ ተቋማት ኢትዮጵያ ለሀገር ውስጥ ባለሀብቶች ብቻ ክፍት አድርጋ በቆየችው ዘርፍ ለመሳተፍ ዕድል ይፈጥርላቸዋል። የሚኒስትሮች ምክር ቤት ውሳኔውን ይፋ ባደረገበት መግለጫው እንዳለው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ማድረግ አገልግሎቶችን በእውቀትና በቴክኖሎጂ ለመደገፍ የሀገሪቱን ምጣኔ ሀብት ከዓለም አቀፍ ገበያ ጋር የበለጠ እንዲተሳሰር ለማድረግ ያስችላል ብሏል። በተጨማሪም ይህ እርምጃ የውጭ ምንዛሪ አቅርቦትን በማቀላጠፍ በስራ ዕድል ፈጠራና ዓለም አቀፍ ተወዳዳሪነትን በማጎልበት ለምጣኔ ሀብት እድገት አስፈላጊ መሆኑን ገልጸዋል። የኢትዮጵያ ግድብ በግብፅ ላይ ምንም ችግር እንደሌለው የግብፅ ምሁራን ገለጹ። በካይሮ ዩኒቨርሲቲ የጂኦሎጂና የውሃ ፕሮፌሰር የሆኑት አባስ ሸራቂ የታላቁ ህዳሴ ግድብ ከሶስተኛው ሙሌት በኋላ 7 ቢሊዮን ኪዩቢክ ሜትር ውሃ ይዟል ብለዋል። ሻራኪ አክለውም ውሃ ወደ ኮርቻ ግድብ ቀርቧልና ከ602 ሜትር ርቀት 100 ሜትሮች ብቻ ይርቃል። ከዚያ በኋላ የኮርቻ ግድቡ በሚቀጥለው ዓመት ሙሌት ውስጥ ይከሰታል ተብሎ የሚጠበቀውን ውሃ ማጠራቀም ይጀምራል ብለዋል። እንደ ሻራኪ ገለጻ የአስዋን ከፍተኛ ግድብና በውስጡ ያለው የውሃ ክምችት በመኖሩ ግብፅ በማንኛውም አቅም በዚህ ሙሌት አይጎዳም ብለዋል። ሆኖም ግን የግብፅ የውጭ ጉዳይ ሚኒስትር የኢትዮጵያ እርምጃ የ2015 የመርሆች ስምምነትን የሚጻረር ነው በሚል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝዳንት ደብዳቤ መላኩ ይታወሳል። በህወሓት የተለኮሰው ጦርነት ዋና ተጎጂና ተጠያቂው ህወሓት ነው ሲል የትግራይ ዲሞክራሲያዊ ፓርቲ አስታወቀ። ፓርቲው ህወሓት ያስታጠቀው የትግራይ ወጣት አፈሙዙን ወደ ቡድኑ አመራሮች ሊያዞር ይገባል ብሏል። የትግራይ ህዝብ በህወሓት ታጣቂ ቡድን እየደረሰበት ያለውን መከራና ሞት ማቃለል እንደሚገባና በታጣቂ ቡድኑ ላይ ተጽዕኖ ማሳደር እንደሚያስፈልግ የትግራይ ዴሞክራሲያዊ ፓርቲ ትዴፓ ገልጿል። ታጣቂ ቡድኑ ከማዕከላዊ መንግስት ስልጣኑ በህዝብ አመፅ ተወግዶ ወደ ትግራይ ከሸሸ በኋላ ዳግም እንደገና ወደ ስልጣን ለመመለስ ያልፈነቀለው ድንጋይ የለም ብሏል። ቡድኑ በቀሰቀሰው የመጀመሪያው ዙር ጦርነት ሰለባ የሆነው የትግራይ ህዝብና ወጣቱ መሆኑን ያስታወሰው የፓርቲው መግለጫ ቡድኑ በመንግስት በኩል የሚቀርብለትን የሰላም ጥሪ በተደጋጋሚ ባለመቀበል የትግራይን ህዝብ ለክፉ ስቃይና መከራ ሲዳርገው መሰንበቱን ገልጾ አሁንም የትግራይን ወጣት ለዳግም እንግልትና ሞት ዳርጎታል ሲል ከሷል።
በጦርነቱ የተፈናቃይ ቁጥር እያሻቀበ ነው ተባለ። በጦርነቱ ከቆቦና ከአካባቢው ወደ 150 ሺህ ሰው መፈናቀሉን የሰሜን ወሎ ዞን አስተዳደር አስታውቋል። በየቦታው ተበታትነው ያሉ ተፈናቃዮችን መርሳ ላይ በየትምህርት ቤቱ እያሰባሰበ መሆኑን የገለጸው የዞኑ አስተዳደር የአስቸኳይ ጊዜ እርዳታ ግን ማቅረብ እንዳልቻለ አመልክቷል። የአሜሪካ ድምፅ ያነጋገራቸው ተፈናቃዮችም በከፋ ችግር ውስጥ መሆናቸውን ተናግረዋል። ባለፈው መጋቢት ከመቆሙ በፊት በነበረው ጦርነት ከተፈናቀሉት ወደ 1.5 ሚሊዮን ከሚሆኑት አብዛኛዎቹ ወደ ቀያቸው ተመልሰው እንደነበር ያስታወሰው የአማራ ክልል መንግስት ደግሞ አሁን ያገረሸው ጦርነት የተፈናቃዮችን ቁጥር እንደገና እንዳሻቀበው ጠቁሟል። አፋር ክልልም እንዲሁ በጦርነቱ ከ200 ሺህ በላይ ሰው እንደተፈናቀለበት ገልጿል። አቶ ስንታየው ቸኮል ለአራተኛ ጊዜ በፖሊስ መታገታቸው ተሰማ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ስንታየው ቸኮል ሰበር ሰሚ ችሎት ቀርበው በ10 ሺህ ብር ዋስትና ከፍለው እንዲፈቱ ወስኗል። የሀገሪቱ የመጨረሻው ፍርድ ቤት ለሰጠው ብይን አንገዛም በማለት የአዲስ አበባ ፖሊስ ኮሚሽን ትላንት ምሽት ከእስር ቤት ለአራተኛ ጊዜ አፍነው ወደ ካዛንቺስ ስድስተኛ ፖሊስ ጣቢያ እንደወሰዳቸው ተገልጿል። አቶ ስንታየው ቸኮል ከባህር ዳር ማረሚያ ቤት ጀምሮ እስከ አዲስ አበባ ድረስ ሶስት ጊዜ በፍርድ ቤቶች ነፃ ቢባሉም ፖሊስ በኃይል አፍኖ ለአራተኛ ጊዜ እንዳሰራቸው ነው የባልደራስ ፓርቲ የገለጸው። አቶ ስንታየው ቸኮል እስካሁን ድረስ ለ4 ወራት የታሰሩ ሲሆን በጠቅላላው 140 ሺህ ብር ለዋስትና ከፍለዋል ተብሏል። አልሸባብ ሶማሊያን በደም አጠባት። በጎረቤታችን ሶማሊያ አልሸባብ የሽብር ቡድን በፈጸመው ጥቃት በትንሹ 20 ሰዎች ሲገደሉ ሰባት ተሽከርካሪዎች በቡድኑ ተቃጥለዋል። የሶማሊያ ብሔራዊ ቴሌቪዥን ጣቢያ ጨካኙ የሽብር ቡድን ትላንት ምሽት በሂራን ክልል 20 ሰዎችን ገድሎ ምግብና ሌሎች የንግድ ሸቀጦችን ጭነው ለመሐስ ወረዳ የአካባቢው ነዋሪዎች ይዘው ሲጓዙ የነበሩ ሰባት ተሽከርካሪዎችን አቃጥሏል ብሏል። ጥቃቱ የተፈጸመው ምግብ ጭኖ ይጓዝ በነበረ ልዑክ ላይ መሆኑን አመልክተው ቡድኑ 17 ሰዎችን እዚያው ገድሎ ተጎጂዎችን ሊረዱ በመጡ ሲቪሎችና ቆፋሪዎች ላይ በተቀበረ ፈንጂ በማነጣጠር አምስት ሰዎችን ገድሏል ብለዋል። አልሸባብ ለጥቃቱ ኃላፊነቱን የወሰደ ሲሆን በጥቃቱ 20 የአካባቢውን ታጣቂዎች መግደሉን ገልጿል። የሶማሊያ መንግስት ባወጣው መግለጫ ጥቃቱን አጥብቆ አውግዞ አረመኔና አሳፋሪ ሲል ገልጾታል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።